ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ፊሊፒንስ ውስጥ psychic surgeon በመባል የሚታወቅ የተለየ የቀዶ ጥገና ሐኪም ይገኛል። ይህ ሐኪም ምንም የቀዶ ጥገና መሳሪያ አይጠቀምም። ማደንዘዣም ቢሆን ለበሽተኞቹ አይሰጥም። ቀዶ ጥገናን የሚያደርገው እጁን በመጠቀም ብቻ ነው። ጁዋን ላኮቦ ከእነዚህ ድብቅ ዶክተሮች አንዱ ሲሆን የአእምሮ ኃይልን በመጠቀም ብቻ ያለምንም መሳሪያ በእጁ ቀዶ ጥገናን የሚሰራ የፊሊፒንስ ሰው ነው። ይህንንም ምንም እንኳን የምዕራቡ ዓለም ሕክምና ባይቀበለው ብዙዎች በጁዋን ሕክምና እንደዳኑ ይናገራሉ። ከፊሊፒንስ በተጨማሪ ሮማኒያ ውስጥ ካንሰር ታድናለች ተብላ የሚነገርላት ሐኪም አለች። ምንም እንኳን ሮማኒያ Europe ውስጥ ካሉ ድሃ ከሚባሉ ሀገራት አንዷ ብትሆንም በውስጧ ግን በዓለም የምትፈለግ ባህላዊ ሐኪም አቅፋ ይዛለች። ብዙ ሰው ከበሽታቸው ለመዳን ሲባል ይህችን ሴት ሊጎበኙ ይመጣሉ። ይህች ሴት ዛንድራ ተብላ የምትጠራ ሲሆን ካንሰርን ጨምራ ሌሎች ብዙ በሽታዎችን ያለምንም መሳሪያ እጇንና የአእምሮ ኃይሏን በመጠቀም ብቻ ታድናለች ተብሎ ይወራላታል። እሷ ምንም እንኳን መግለጽ ባትችልም በሽታው ያለበት ቦታ ይታየኛል ትላለች። እሷ ጋር ሊታከሙ የሚመጡት በፊት ከነበራቸው ህመም እንደቀለላቸው እናም እንደተሻላቸው ይመሰክራሉ። የጭንቅላት እጢ የነበረባቸው ጠፍቶላቸው ይሄዳሉ። ምንም እንኳን የሕክምና ወረቀት ወይም ማረጋገጫ ባይኖራትም ብዙ ሰዎች በተለያየ በሽታ ተጠቅተው ይመጣሉ። አብዛኞቹ ታማሚዎች ታዲያ በዘመናዊ ሕክምና ሞክረው ውጤት ያላገኙ ሲሆኑ ዛንድራን ካገኙ በኋላ በመጠኑም ቢሆን እየቀለላቸው ሲመጣ ይታወቃቸዋል። ማውራት ያቃታቸው በመጠኑ ማውራት ይሞክራሉ። እሷ ጋር ከመጡ በኋላ በዘመናዊ ሕክምና ውጤት እንዳላገኙ በመናገር እንድትረዳቸው ይማጸኗታል። እሷም አዝናና አብራቸው አልቅሳ ልትረዳቸው ትሞክራለች። ዛንዲያ በጭንቅላቷ ኃይልን በእጇ በማስተላለፍ እንደምታድናቸው ትናገራለች። በሽታው ያለበት ቦታ ይታያታል። ታካሚዎቹም እጇን ስታንቀሳቀስ የሆነ ነገር ሲቀላቸው ይሰማቸዋል። በሽታው የት እንዳለ ካወቀች በኋላ ወደ ለየችው የሰውነት አካል እጇን በጣም በማንቀሳቀስ በጭንቅላቷ ኃይል ታድናቸዋለች። ከታካሚዎቹ አንዱ በካንሰር በሽታ ተጠቅቶ ኦፕሬሽን መሰራት የማይፈልግ ሲሆን ወደ ዛንዲያም ለእርዳታ ይመጣል። እሷም ለአንድ ወር ያህል ካከመችው በኋላ ተመልሶ ሲመረመር ከካንሰሩ ድኖ ነበር። የሚገርመው ግን ዛንዲያ ራሷ ይህን ነገር እንዴት እንደምታደርገው እንዴት እንደምታድናቸው አለማወቋ ነው። ምናልባትም የታካሚው ስነ ልቦና እድናለሁ ብሎ ስለሚመጣ ይሆናል። በእርግጥ ይህ ራሱ ታካሚዎችን የመዳን ተስፋና እምነት ይሰጣቸዋል። የዛንዲያ ባለቤት ለ20 ዓመታት ያህል አብሯት ሲያግዛት ቆይቷል። እናም የዛንዲያ የተለያዩ ተሰጥኦዎችን በደንብ ያውቃል። እሷን መዋሸት የማይታሰብ ነገር ነው። ዛንዲያ በተጨማሪ ሌላ ድብቅ ችሎታ አላት። ይህም ሰዎችን እንዲንሳፈፉ ማድረግ እችላለሁ ትላለች። በእርግጥ በቀረጻ ወቅት አንድን ሰው እንዲንሳፈፍ ለማድረግ ብትሞክርም አልተሳካላትም ነበር። ግን ብዙ ጊዜ ሰዎች በመጀመሪያ ቀናቸው እንደማይሳካላቸው በመግለጽ ይህንን ለማድረግ ኃይልና ትዕዛዝን ከጭንቅላቷ ወደ እጇ በመላክ እንደምትረዳቸው ትናገራለች። ታዲያ አንዳንድ ጥናቶች የጭንቅላት ኃይልን በመጠቀም ሰው የፈለገውን ማድረግ ይችላል ይላሉ። ይህ ሙሉ በሙሉ ሲሰራ ግን አይታይም። አስደናቂ ችሎታ አላቸው ከሚባሉት አንዱ ብራድዞ ሲሆን ይህ ሰው አፍጥጦ በመመልከት ይታወቃል። እናም ተመልካቹ በተመሳሳይ ወደ እሱ ያፈጣል። በዚህ ጊዜ የተለየ ስሜት እንዲሰማቸው ያደርጋል። በእርግጥ ብራድዞ ምንም ነገር አደርጋለሁ ማንንም አድናለሁ ብሎ ባይናገር፣ ተመልካቹ ግን ከእሱ ጋር የሚኖረው የመተያየት ጊዜ ስሜትንም አካልንም ያክማል ይላሉ። አንዳንዶች የተለየ ስሜት ተሰምቶናል በማለት ለአምስተኛ ጊዜ እንደመጡ ያወራሉ። አዳራሹ በመቶዎች በሚቆጠሩ ሰዎች ሞልቷል። የመድረክ መሪው ቀደም ብሎ ወጥቶ ሰዎች የሚወዱት ብራድዘን ሊገባ እንደሆነ በመናገር ምንም ቃልም ሆነ እንቅስቃሴ ሳያደርግ እንደሚወርድና እነሱም ተነስተው እንዲቀበሉት ተናግሮ ብራድዘንን አስገባው። ታዳሚው በደስታ ከመቀመጫው ተነስቶ ቆመ። በዚህ ጊዜ ከብራድዘን ጋር ለተወሰነ ደቂቃ ተፋጠጡ። ወጥቶ ሌሎቹን ታዳሚዎች ሲጠይቃቸው ግን ሁሉም የተለየ ስሜት እንደተሰማቸው ነገሩት። ምናልባት ከብራድዘን ችሎታ ይልቅ ሰው መጀመሪያ አምኖ ስለሚመጣ ሊሆን ይችላል። የተለየ ስሜት እንደሚሰማቸው ስለሚያስቡ ሊሆን ይችላል። ይህ አንዱ መላምት ነው። ጎራን ኮርክ በቅጽል ስሙ የሰው አሳ ተብሎ የሚታወቅ ሲሆን በውሃ ውስጥ 300 ሜትር መጓዝ ይችላል። ትንፋሹንም ለ9 ደቂቃ ይዞ መዋኘት ይችላል። ይህ ማንኛውም ሰው ለማድረግ ቢሞክር ወዲያው ራሱን ይስታል። ታዲያ ማክስ ይህንን ሰው ለመጎብኘት ተገኝቷል። ጎራን ኮርክ ለደቂቃዎች ውሃ ውስጥ ሲቆይ ካየው በኋላ እሱም ለመሞከር ወደ ዋናው ገንዳ ገባ። ታዲያ ትንፋሹን ይዞ ውስጥ መቆየት የቻለው ለ30 ሰከንድ ብቻ ነበር። በድጋሚ ጎራን በነገረው መሰረት ራሱን አሳምኖ ዘና አድርጎና ስለምንም ነገር ሳያስብ ውሃ ውስጥ ትንፋሹን ይዞ ለመቆየት ሞከረ። በዚህ ጊዜ ታዲያ በ4 እጥፍ ተሻሽሎ ወደ 2 ደቂቃ አካባቢ ትንፋሹን ይዞ መቆየት ቻለ። ይህም ምንም ነገር ከሰለጠንን እንደሚሳካ የሚያሳይ ነው። የጭንቅላት ኃይል በዚያ አያበቃም። በእጃቸው ወረቀትን እናቃጥላለን የሚሉ ሰዎችም አይጠፉም። ዳይናሞ ጃክ ይህንን አደርጋለሁ ከሚሉት አንዱ ነው። በተመሳሳይ ማስተር ጆ ተመሳሳይ ተሰጥኦ ያለው የ80 ዓመት ሰው ነው። ማስተር ጆ ሎስ አንጀለስ ውስጥ የሚገኝ የበሽታ ፈዋሽ እንደሆነ የሚነገርለት ሰው ነው። ወደዚህ ሰው ብዙ አክተሮች ይጎርፋሉ። ማስተር ጆ በልጅነቱ ቻይና እያለ አጎቱ ቄስ ኪጎን የተባለ የቻይና የውስጥ ኃይልን የመጠቀም ጥበብ ካስተማረው በኋላ ስራውን እንደጀመረ ይናገራል። እናም ጭንቅላቱን በመጠቀም ከእጁ የእሳት እንዲሁም የበሽታን የማዳን ኃይል እንዳለው ይናገራል። ካንሰርንም ጨምሮ ብዙ በሽታ ማዳን እንደሚችል ይናገራል። ታካሚዎች ከእሱ ጋር በሚያደርጉት ለአንድ ሰዓት ቆይታ 100 ብር ይከፍላሉ። ቺጎን የተባለው ሕክምና ለማግኘት ብዙ ሰዎች ብዙ መጠበቅ ያስፈልጋቸዋል። ቤቱንም እንደ ሐኪም ቤትም ይጠቀምበታል። ካትሪን በካንሰር ተጠቅታ መምጣት ከጀመረች ቆይታለች። ማስተር ጆ ጋር ከመጣች ጀምሮ ተሽሏትና የበለጠ ማውራት ችላለች። በሽታ ያለበት አካባቢን በሚያወጣው ኃይል እንዳይቃጠል በሆነ ነገር ከሸፈነ በኋላ ማከሙን ይቀጥላል። እናም በዚህ ሰዓት ቤቱ ልክ steam ያለው ያህል ይግል ነበር። ግን ውሃ ውስጥ ናይትሬት ጨምሮበት ከነበር የአልሙኒየሙ ሲነካ ቤቱ መሞቁ አይቀርም። ይህ ደግሞ ተራ ኬሚስትሪ ይሆናል። ታዲያ ማስተር ጆ የጨመረበት ነገር ይኖር ይሆን? ግን ይህ ሲጣራ ማስተር ጆ ምንም ነገር አይጨምርም። ጆ ለ16 ሰዓታት በሽተኞችን ሲያክም የሚቆይ ሲሆን ቻይና ውስጥ በእነዚህ ነገሮች የሚያምኑ ሰዎች በጣም ብዙ ናቸው። ቻይና ሀገር ጂንግ የሚባል የእምነት ቦታዎች ውስጥ ብዙ ትልልቅ መሪዎች የሚገኙበት ሲሆን እዚህ ቦታ ላይ ሰው meditate በማድረግ የተለያዩ ክስተቶችን፣ የተለያዩ ተአምራቶችን ያደርጋሉ። እዚህ ቦታ ሰው መንሳፈፍ ይችላል ተብሎ ይታመናል። ይህንንም ማስተር ኢትንፎ ያደርገዋል። በአጠቃላይ የሰው ልጅ ጭንቅላት ኃይል ቢኖረውም ይህንን የሚጠቀሙት ጥቂቶች ብቻ ናቸው። ግማሾቹ ስላመኑ ሊሆን ይችላል ይህንን ኃይል የሚጠቀሙት፣ አሊያም የተጠቀሙትን ያህል ስለሚሰማቸው ሊሆን ይችላል። ግን ዞሮ ዞሮ አሁንም ወደፊትም ቢሆን የጭንቅላት ኃይል የማያጠራጥርና በጣም ከፍተኛ የሆነ ኃይል እንደሆነ ይታወቃል።